በቃ ዛሬ ቪዲዮ ሳንረ ከስራ ሰዓት ወጥቶ ሰዎችን ማድረግ መዝናናት፣ ይሄ ጭቅጭቅሽ እኮ ነው አንደኛ ትዳር እንድጠላ የሚያደርገኝ እኮ። ይኸውልሽ፣ ምንም አልጠጣውም፣ አልጠጣውም፣ አይደለም ጠጥቼ አይደለም። እንደዚህ ታስረን ነው እንዴ የምንኖረው እኛ? ዘር በይ።
ስለዚህ አንተ ሞተህ ከእነሱ ጋር ክለብ ልትዝናና ነው?
አዎ፣ ክለብ እዝናናለሁኝ። በዛ ላይ ያው ብዙ ነገር ነው እያማረኝ ያለው። አንቺ ደግሞ አዎ።
ለአንተም ቢያጎ ይዘሃል።
ሰላም ሰላም፣ በመላው ዓለም የምትገኙ የማዲና የኤቢ ዩቲዩብ ቻናል ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ በጣም ደስ ብሎኛል። በነገራችን ላይ ጓደኞቼ ከሐዋሳ እየመጡ ስለሆነ በጣም ደስ ብሎኛል ማለት ነው። እና ያው የኔ ጓደኞች በጣም ቅውጥ ያሉ ናቸው እና ክለብ መግባት እንፈልጋለን ምናምን ምናምን እያሉ ገና መንገድ ላይ እያሉ ነው እየጨቀጨቁኝ ያሉት። እና እኔ ራሱ አጋጣሚውን ተጠቅሜ ፈታ ማለት አምሮ የነበረ። በነገራችን ላይ ከማዲ ጋር ከተጋባን ጊዜ ጀምሮ ምንም አይነት ክለብ ወጥቼ አላቅም። እንደዚህ አይነት ቦታዎች ላይም ሄጄ ፈታ ብዬ ስለማላቅ በጣም ነው ደስ ያለኝ። ይህንን አጋጣሚ በደንብ ነው ማጣጣም የምፈልገው እና በጣም ደስ ብሎኛል። እነሱም already እየደረስን ነው፣ የምናድርበትን አልጋ order አድርግልን ምናምን ብለዋል ማለት ነው። ጥግ ድረስ መዝናናት ስለሚፈልጉ እኔ ቤትም ማረፍ አልፈለጉም። ሆቴል አልጋ እንዲይዝላቸው ምናምን የፈለጉት እና ያው በጣም ነው መዝናናት የሚፈልጉት። በጣም መዝናናት የሚወዱ ጓደኞቼ ናቸው እና ከእነሱ ጋር እኔ ራሱ አጋጣሚውን ተጠቅሜ በሸነና ማለት አምሮኛል። እና እንግዲህ ዛሬ ማዕዲ ምንም ማድረግ አይቻልም። ልረዳሽ ራሱ ባለመቻሌ በጣም አዝናለሁኝ። ያው ከረጅም ጊዜ በኋላ ያገኟቸው ጓደኞቼ ስለሆኑ ከእነሱ ጋር ጥግ ድረስ ፈታ ማለት ነው የምፈልገውና ጫሜን ምናምን እያደራረብኩኝ ነው። በጣም ደስ ብሎኛል የእውነት። እኔ እንጃ እንዴት ነው ግን የበፊት ጓደኞቻችሁን ስታገኙ ምናምን ልዩ ስሜት ነው። በተለይ ደግሞ እንደዚህ በወጣትነት እድሜ አብረዋችሁ እብድ የሚሉ ጓደኞች አሉ። እነሱን ከረጅም ጊዜ በኋላ ማግኘት በጣም ደስ የሚል ስሜት አለውና እኔ ራሱ እስካገኛቸው ድረስ ማለት ነው የእውነት በጣም ነው የቸኮልኩትና በጣም ደስ ብሎኛል። እኔ እንጃ ግን ማዕዲ አልነገርኳትም እስካሁን ድረስ እንዲሁ ለብሼ እ ብዬ፣ ምክንያቱም መጀመሪያ ከነገርኳት ትከራከረኛለች፣ ትጨቃጨቀኛለች፣ አትሂድ ምናምን ትለኛለች። ስለዚህ ያለኝ አማራጭ ፏ ፈሽክ ብዬ ምናምን ስወጣ እንዲህ እንዲህ ነው ብዬ ነገሮችን ለመናገር ነው የምፈልገውና ማለት ነው ያለው ነገር ይህንን ይመስላል ማለት ነው። እንግዲህ ለባብሻለሁ፣ ፏ ብያለሁኝ። እነሱም እየደረስን ነው ብለውኛል ማለት ነው። ከጥቂት ደቂቃዎች በፊት ደውለውልኝ ነበር፣ እየደረስን ነው ብለውኛል። በነገራችን ላይ ከማዲ ጋር እንደዚህ አይነት life አላሳለፍንም። እሷም እኔም ብዙ በመሀል ጊዜ ስላልነበረን ወዲያው ነበር በአጋጣሚ ወደ ትዳር የገባነው። ከዛ እርግዝናውን መጣ። ከዛ በኋላ ደግሞ ያው ባባም መጣ። እኔ እውነቴን ነው ግን ምላችሁ ወጣቶች በጊዜያችሁ በጣም ተዝናኑ፣ አለበለዚያ ትታሰራላችሁ። ለማንኛውም እንግዲህ ዛሬ ያው እንደተፈታ እምቦሳ ማለት ነው። ጊደር እንዴት ነው ለእንትን የደረሰች ጊደር አለቻ፣ እንደዛ ነው ፍንጥዝ ፍንጥዝ ማለት የምፈልገው። በጣም ከረጅም ጊዜ በኋላ ነው ይህንን እድል ያገኘሁትና ለማንኛውም ጓደኞቼን ስቀበልም ከእነሱ ጋርም ክለብ ውስጥ ያለውን reaction ምናምን ለእናንተ በደንብ አሳያችኋለሁኝ፣ እነሱንም በደንብ አስተዋውቃችኋለሁኝ ማለት ነው። ጥሩ ቆይታ እንደሚኖረን ተስፋ አደርጋለሁ። ግን ማዲ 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 እንዳታስቸግር ብቻ በደንብ ጸሎት አድርጉልኝ። ለማንኛውም ይመቻችሁ። ውሹ ፍቅር ነይ ነይ።
በሰላም ነው።
ምነው?
አንደኛ አምሮብሃል፣ ሁለተኛ ካሜራ አለ።
ነይ፣ ለእነሱ የነገርኳቸው ነገር አለ፣ ለአንቺ የሚነገርሻል።
የልትሄድ ነው?
ዛሬ ማለት ነው ቀን በጣም የምወዳቸው እዛ እያለን በጣም በብዙ የተንከባከቡሽ ጓደኞቼ ሐዋሳ እያለን ቡታጀራ ለስራ ጉዳይ እየመጡ ነው።
እና አሁን ነው የምትነግረኝ?
ለምን መሰለሽ አሁን የነገርኩሽ እዚህ ማረፍ አልፈለጉም። ያው ሆቴል ቅድም በወጣው ሰዓት ይዤላቸው ነበርና ሆቴል ነው ማረፍ የሚፈልጉት። እኛንም ብዙ ማስቸገር አልፈለጉም። አንደኛ አጋጣሚውንም ተጠቅሞ በደንብ መዝናናት ይፈልጋሉ ቡታጀራ ላይ እና
እና ታዲያ ለመዝናናት ሆቴል ነው የሚያስፈልገው?
ያው ስልሽ አሁን ከመሸ መጥተው ምናምን እዚህም እንዳይረብሹ ምናምን ምናምን ለዛም ሲሉ ነው። እና ግን በቃ ስልሽ እነሱ ጥግ ድረስ ነው መዝናናት የሚፈልጉት።
ምን ችግር አለው?
በቃ ክለብ መውጣት
ላይ ነው። ምን ነው chick ይዛሉ እንዴ?
እሱ አይታወቅም። ያው እንደነሱ ፍላጎት ነው። ክለብ ምናምን የሚወጣሉ እና በጣም ፈታ ይላሉ።
እንደዛ ከሆነ
ያው chick ም ሊይዙ ይችላሉ፣ አይታወቅም እኮ ምን ወንድ ልጅ አይደሉ እንዴ? እና ደግሞ እኔም ሰው አጋጣሚውን ተጠቅሜ በጣም አምሮኛል። ታውቂያለሽ፣ ረጅም ጊዜ እንደዚህ ክለብ ወጥቼ ከተዝናና ስለዚህ በጣም ፈታ ማለት እፈልጋለሁ። አንደኛ ነገር አንቺ ከወለድሽ ጊዜ አንስቶ ምንም በቃ እኔ እረፍት የለኝም፣ በጣም እየተጨናነኩኝ ነው ምናምን እና
እሺ
እና እንደሱ ነው።
ስለዚህ አንተ ሞተህ ከእነሱ ጋር ክለብ ልትዝናና ነው?
አዎ ክለብ እዝናናለሁኝ። በዛ ላይ ያው ብዙ ነገር ነው እያማረኝ ያለው። አንቺ ደግሞ አዎ ምንድነው?
ለአንተም ቢያጎ ይዘሃል?
ምን ችግር አለው? ምንድነው? እኔ ከጓደኞቼ ጋር ከስንት ጊዜ በኋላ ብዝናና እኔ ሲጀመር ይኸውልሽ ያለውን ነገር እንዳለ ለተመልካች ማሳወቅ ፈልጋለሁኝ።
ካሜራው ለምንድን ነው ነው?
ጓደኞቼን ማስተዋወቅ ፈልጋለሁኝ።
ቦዘኔ መሆንህን፣ ዱርዬ መሆንህን፣ ክለብ ማደርህን፣ እኔን ትተህ ማደርህን ነው ለተመልካች የምታሳየው።
ጓደኞቼንም ላስተዋውቃችሁ ስለምፈልግ ነው። ምን ክለብ አዲስ ነገር ነው እንዴ? ክለብ አዲስ ነገር ነው? ክለብ አዲስ ነገር ነው ወይ ምንድን ነው? ክለብ የማያውቅ ሰው አለ እንዴ? ምንድን ነው? በቃ
ክለብ የማያውቅ ሰው የለም። እናንተ ግን ክለብ አያስፈልግህም።
ለምንድን ነው የማያስፈልገኝ? እንዴ እንዴ እኔ እኮ እንደ ልብ እኔ እኮ መዝናናትን እንኳን ሳልጠገብ እኮ ነው መዝናናትን እንኳን ሳልጠገብ እኮ ነው እኮ ትዳር ያዝኩት እኮ።
ምን ያደርግልሃል ክለብ?
በቃ እኔ እንዴ የእውነት ይኸውልሽ በመጀመሪያ ደረጃ ይኸውልሽ፣ እሺ ስሚ፣ በመጀመሪያ ደረጃ እኔና አንቺ በቂ የመዝናናት ጊዜ ሳይኖረን ነው ወደ ትዳር የገባ ነው አይደለ?
አባ ካሜራ ስለዚህ
ከዛ በኋላ ደግሞ ባባ ተረገዘ። አሁን ላይ ደግሞ ባባ መጣ። አንድ ቀን እንኳን ወጥተን እንደዚህ አይነት life አሳልፈን አናውቅም። እኔ ደግሞ በቃ በወጣት ነኝ፣ በጊዜ በእድሜ መጠቀም እፈልጋለሁ፣ ፈታ ማለት እፈልጋለሁ።
መጀመሪያ ነበር መጀመሪያ
እኔ አሁን ይኸውልሽ ጭቅጭቅ አልፈልግም። እኔ ይኸውልሽ መጀመሪያም ለእነሱ ነግሬያቸዋለሁ።
አሁን በማርያም ይሄንን ካሜራ አጥፋውና እኔ እናንተ እናውራ።
እኔ ሲጀመር ይኸውልሽ መንገድ ላይ ያለውን ነገር እያንዳንዱን ነገር እየቀረጽኩ መሄድ ስለምፈልግ አንደኛ ለእኔ እንደ ታሪክ የሚቀመጥልኝ ቪዲዮ ነው።
አንተ ቦዘኔነት ነው እንዴ ታሪክ ያመዋል እንዴ?
ሰው ወጥቶ ከስራ ሰዓት ወጥቶ ሰዎችን ማድረግ መዝናናት ምንድን ነው ችግሩ? ይኸውልሽ እንዴ እኔ ይኸውልሽ እኔ ይሄ ጭቅጭቅሽ እኮ ነው አንደኛ ትዳር እንድጠላ የሚያደርገኝ እኮ ይኸውልሽ።
ጠላህ ነው የሚባለው። ዋይ አትወጣም ያመዋል እንዴ?
እኔ ይኸውልሽ ሌላ ጭቅጭቅ አልፈለገም። ይኸውልሽ እኔ አንደኛ ይኸውልሽ አንቺን በዚህ ሰዓት ማስፈቀድም አልፈልግም።
አንደኛ
በቃ እንዴ አስቢው፣ ይሄን ሁሉ ሰዓት ታስሬ እኔ አስበሽዋል? ምንድን ነው በቃ መዝናናት
አንተ ብቻ ነህ እንዴ የታሰርከው? እኛስ እኔስ ያመዋል እንዴ ልጁ? ሲቀጥል ደግሞ እዚህ ብቻችን እኔና እሱን ብቻ ትተህ በማታ
ኧረ በእናትሽ እኔ በቃ ከዚህ በላይ መጨቃጨቅ አልፈልግም። አንደኛ ነገር ማለት ነው እኔ በቃ በጣም ዘና ማለት እፈልጋለሁ። እኔ ሲጀመር ይኸውልሽ ወንድ ልጅ ነኝ።
ትጠጥታለህ እንዴ?
ዘር በይ ወደዛ። ምንም አልጠጣውም፣ አልጠጣውም። አይደለም ጠጥቼ አይደለም።
እና እኔና እሱን ትተህ ብቻችን እዚህ ልናድርልህ ነው አንተ ክለብ የምታድረው?
ምን ችግር አለ? አንድ ቀን ምንድን ነው ምን ግቢ ተዘግቶ ነው የሚያድረው? ምንድን ነው እንደ እንትን የምትይው?
ግቢ ተዘግቶ ነው የሚያድረው። እውነትህን ነው።
እኔ ይኸውልሽ የእውነቴን ነው። እኔ እንደዚህ እንድትጨቃጨቅኝ አልፈልግም። ይኸውልሽ ትዳር ላይ ችግር የሚያመጣው እንደዚህ አይነት ጭቅጭቅ ነው። በቃ አንዱ የሚለውን አንዱ አለመስማት ነው። ይኸውልሽ በቃ እኔ
አሁን እንደ ልቤ እንዳወራ ይሄን ካሜራ ዝጋልኝ። የምሬ ነው የምልህ።
ምንድን ነው እንደ ልቤ ምናምን ምንም የምታወሪው ነገር የለም። ይኸውልሽ ሲጀመር እኔ አንቺን ላስፈቅድሽ ሳይሆን ማወቅ ስላለብሽ እንድታውቂ ነው እየነገርኩሽ
ከፈለክ ያው እግዚአብሔር ይመስገን አሁን ነው ከኩሽና የምወጣው። እንጀራ ጋግሬያለሁ፣ ወጥ ሰርቻለሁ።
እኔ በቃ እኛ እንደዚህ አይነት mood አይመቻቸውም የኔ friend ኦች። ይኸውልሽ የምሬን እኮ ነው። So በቃ ይኸውልሽ እኔ አሁን እንደዚህ ሰልፌን ይዤ ማለት ነው እየቀረጽኩኝ ያለውን ነገር እነሱን ከመናሪያ ስቀበላቸው ምናምን በቃ ስንዝናና ያለውን ነገር ጓደኝነታችንን ምን ያክል ድረስ እንደሆነ ጓደኝነታችንን እንዲያዩ ስለሚፈልግ እንደዚህ selfie stick ኤን ይዤ ምናምን እያንዳንዱን ነገር ነው የምቀርጸው። So አትጨቃጨቂኝ። አሁን ይሄ ለተመልካችም respect ያስፈልገዋል። ስለዚህ በቃ እየሄድኩኝ ነው። ጃኬቴን ስጪኝ።
ጭራሽ ጃኬት መስጠት ና አንተ ልጅ ያመሃል እንዴ? ማርያምን አዎ
እሺ አትጨቃጨቂኝ። እኔ ይኸውልሽ የእውነቴን ነው። እኔ ይሄ ትዳር እንድጠላ የሚያደርገኝ ይሄ ነገር ነው። በእናትሽ ዘር በይ፣ እሺ ዘር በይ፣ በቃ አናውራ። ምንም እኔ ማውራት አልፈልግም። በቃ ዘር በይ።
በፍቅር
ምንድን ነው በፍቅር የማወራው?
ይሄንን ካሜራ ዝጋ።
አልዘጋም። ዘር በይ። እንደውም አይደለም እኔ ሁሉም ሰው በቃ እንዴ እንደዚህ ታስረን ነው እንዴ የምንኖረው እኛ?
ቆልተዋል። ማርያምን
ዘር በይ።
ያመዋል እንዴ ልጁ? ና ካሜራ ነው።
አላጠፋም። ዘር በይ። ውሹ
ካሜራ አጥፋዋል። በማርያም አሁን
እሺ እኔ አሁን ምንድን ነው የምላቸው? ጓደኞቼ ደርሰዋል እየጠበቁኝ እሺ ይዣቸው ልምጣ።
ይምጡ እቤት።
ዘርበይ።
እሺ ቆይ አጥፋውና እናውራ።
ምንድን ነው የምናወራው?
ሲጀመር ሲመጡ ዝም ብሎ ነው እንዴ? ምን ምን ማምጣት እንዳለብህ ልንገርህ። ይዛቸው ና፣ ቤት ሰፊ ነው። እዚህ እንደፈለግ ጅፓስ ከፍተህ ትጨፍራለህ።
በቃ እሺ፣ ይዣቸው እመጣለሁ።
የሚጠጣም ይዘህ ና። ውጭ ግን አታድርም።
እነሱ ሴት ይፈልጋሉ። ይኸውልሽ ሴት ፈልገው ነው የመጡት።
እና ምን አገባህ አንተ? አገናኝ ኤጀንሲ ነህ እንዴ? የሴቶች ያመዋል እንዴ?
ትዳር ደብሯቸዋል። የእውነቴን እኮ ነው። በቃ ስልሽ አሁን ሁሉ ጊዜ አንድ አዎ ባለትዳሮቹ ናቸው።
ጭራሽ ባለትዳሮቹ ናቸው።
አታውቂያቸውም እንዴ?
እደውላለሁ። ሚስቶቻቸው ጋር ነው የምደውለው።
እሺ ዘርበይ፣ አሁን በእናትሽ አታዘጊኝ። እሺ።
በማርያም እኔ ላለመናደድ እየሞከርኩኝ ነው።
እሺ ዘርበይ ለቂኝ። እሺ ቆይ ለቂኝ። እሺ ቆይ እሺ ልቀቂኝ።
አባት አላታኝ። አንተ እኔ ያልጠነከረ ሰውነት ነው ያለኝ። ይሄ ቪዲዮ ደግሞ ማርያምን አይፖሰትም፣ አይፖሰትም።
እሺ ዘርበይ፣ እሺ ቆይ ለቂኝ። አንዴ ቆይ ልንገርሽ፣ በሩን ልክፈትና ልንገርሽ። የእውነቴን ነው ይኸውልሽ፣ ስሚ ውሹ ስሚ፣ ምንድን ነው የምታይኝ? እሱ አንቺ ምንድን ነው ችግሩ? ቆይ አሁን እሺ ብንዝናና እኛ ወጣቶች አይደለን እንዴ? ለምንድን ነው እንደ ወጣት ማታስቢው እ?
በእናትህ እኔ ከአንተ ጋር ስጨቃጨቅ ማርያምን የጣርኩት ድስት አሯል። ይኸው ማርያምን ድስት አሳረርክብኝ። ስለዚህ ቤት ግባ፣ አትጨቃጨቅ።
ወጣት አይደለሽ እንዴ አንቺ? ለምንድን ነው እንደ ወጣት ማታስቢው? እንዴ?
እኔ ምን አልኩኝ አባቴ?
ምንድን ነው ችግርሽ? ቆይ
ወጣት ነን በቃ ወጣትነት አለቀ። ባባ ሳይመጣ ነበር ወጣትነት። ስለዚህ በወጣትነት ተጠቅመህበታል። አታማር ፈጣሪ። አሁን ደግሞ እኔና ባባን ብቻ ትተህ መሄዱ ነው የከበደኝ። ሲቀጥል ክለብ፣ ሲቀጥል አልጋ። እዴ ሾሃደ አልጋ ለምን አስፈለገ አንተ?
ሲጀመር ይኸውልሽ እንዴ ለምንድን ነው የሚያስፈልገኝ እንዴ? እኔ ስንት ጊዜ ሆኖኛል።
ስለዚህ ስንት ጊዜ ሆነኝ ደስ ይላል።
እውነቴን ነው እንዴ? አዎ ረጅም ጊዜ ሆኖኛል። እርጎ ሆኖብኛል።
አዎ የሚወራና የማይወራ ላይ ያማል።
ለማንኛውም እመጣለሁኝ፣ ላዘገሽ ብዬ ነው።
እመጣለሁ ማለት አትሄድም። ሲጀመር
ኧረ ስቀልድሽ ነው። አንቺ ምንም የመጣ ነገር የለም ማለት ነው። ዝም ብዬ በቃ ዛሬ ቪዲዮ ሳንለቅ እንዳንውል ብዬ ነው የእውነት።
ማርያምን ያው ከእሱ ጋር ና ጌታን ያው
እሺ በቃ።
አልቀይርም። ሽንኩርት በዚህ ነው የሚሰራው።
እኔ ምን አገባኝ? የምር እንዳላደርገው እነሱ አልመጡም፣ ግን ወጥቼ ይኸውልሽ በሸነና እንዳ guys ትንሽ ሳንጨረጭራት ደስ ይለኛል። የእውነት እንደዚህ ስትንጨረጨርልኝ ስለምወድ ሆን ብዬ ነውና ይመቻችሁ። Love you።